ታርፋላችሁ፣ ሂዱ። አሜን። እና መጽሐፍ ሲናገር ዘፍጥረት 22 ላይ አብርሃም ይስሐቅን ይዞ የሄደውን መንገድ ይነግረናል። አብርሃም ሂድ የተባለው ልጁን ይስሐቅን በሞሪያም ተራራ ምን ለማድረግ? ለመሰዋት። Message ኡ ከባድ ነው፣ ከመሄድ የሚመልስ ነው። ለካ ሰው ግን እንዲህ አይነት message ም ሰምቶ እግዚአብሔር ወዳለው ይሄዳል። ስለ ህይወት ሂድ። ይሄን ብዙ ጊዜ ሰብኬዋለሁ። ዛሬ ግን በሚገርም ነው እኔ ሌሊት የተማርኩት። Message ኡ ከባድ ነው። ልጅህን ለመሰዋት ሂድ ስትባል መሄድ አንተ ከባድ እኮ ነው። ያው የምትሰዋበትን እንጨት መረብረቢያ ቢላ ይዘክ፣ ይሄ ምን አይነት እምነት ነው? አንተ የአንድ ሰው ድምፅ ያቆምሃል። የአንድ ሰው ድምፅ፣ የአንድ ቀን ኑሮ መበላሸት፣ የአንድ ቀን ትዳር መበላሸት፣ የአንድ ቀን ከእጮኛ ጋር መጋጨት። ስንታችን ፊታችንን መልሰናል ወደ ሌላ ምዕራፍ የገባን። ግን አስብ፣ ልጅ ሰዋ ተብሎ የሚገርመው እዛ መጽሐፍ ላይ 22ኛው ምዕራፍ ላይ አብርሃም ምን ይላል? እግዚአብሔር ወዳለው ቦታ ደረሱ ይላል። ዛሬ እግዚአብሔር ወዳለው ትደርሳለህ። እናገራለሁ፣ ትደርሳለህ። ጌታ ምስክር ነው፣ እደርሳለሁ። ስለ እናንተ አያገባኝም። ጌታ ምስክር ነው፣ እደርሳለሁ። ሁሉም ለራሱ እደርሳለሁ ይበል። ወደ እግዚአብሔር ሐሳብ እደርሳለሁ፣ እደርሳለሁ። አብርሃም እግዚአብሔር ወዳለው ቦታ ደረሱ። መድረስ ሆነ። ሲሄድ ሰውየው ያለው pain ከባድ ነው። እንደውም ባልደረስኩ የምትሉበት ሂደት ነው። ለምን ስትደርስ ቀጥታ የምትሄደው ለመስዋዕት ነው። ምነው መንገዱ በረዘመ፣ ምነው በራቀ ነው የምትሉት። ለምን ይዛችሁ እየሄዳችሁት ካላችሁት ልትለዩ ነው። ግን ይላል ደረሰ። ሲደርስ አላረፈም። እኔ ትንቢተ ዳንኤል የገባኝ እዛ ጋ ነው። እስከ ፍጻሜው ድረስ ሂድ ታርፋለህ የሚለው ልክ አብርሃም ሲደርስ እግዚአብሔር የመስዋዕቱን በግ አዘጋጅቶ በሳቤቅ አረግ ላይ አስቀምጦታል። ሲደርስ ለካ የተዘጋጀ አለ። ሲደርስ አለ የተዘጋጀ። ሲደርስ አለ የተዘጋጀ። መንገዱ ህመም ነው። Pain ኡ ከባድ ነው። ድረስ ታርፋለህ። ድረስ ታርፋለህ። ለአብርሃም ሐሴት ሆነ። ለአብርሃም ረፍት ሆነ። እግዚአብሔር ወዳዘጋጀው አለ የተዘጋጀ። ውድድር አታቋርጡ። በጓደኛ ብስጭት አታቋርጡ። ይሄ የህይወት መንገድ ነው። የህይወትን መንገድ አሳየከኛ የሚለው ከፊት ጋር ደስታን እኛ ያየነው የህይወት መንገድ ነው። የሚገርማችሁ ሩት መጽሐፍን ያጠና ሰው ከምዕራፍ 1 ውጭ ላይ ኦርፋ አልተጠቀሰችም። Even አዲስ ኪዳን ማቴዎስ 1 ድረስ ማን ገብታለች? ሩት ገብታለች። አይታል የሄደ ሰው እንደዚህ አይነት ፍጻሜ አለው። ጉዞ ጀምረው ለመሄድ ወጥተው መከተል ጀምረው ከመንገድ ግን ኦርፋ ተመለሰች። ዛሬ መላሽ እያለ እንሄዳለን። አሜን። ተመለሰ የሚል እያለ እዚህ ቦታ ላይ አንተ ግን እስከ ፍጻሜው ድረስ ምትል ቃል አለች። እስከ ፍጻሜው ድረስ ሂድ። ምክንያቱም የአንድ ነገር መጨረሻው ግቡ ፍጻሜው ነው። ልትጀምር ትችላለህ ህይወትን፣ ልንጀምር እንችላለን ህይወትን። ፍጻሜው ላይ መድረስ ግን አንድ ነገር ነው። ስለዚህ የህይወት ጅማሬ ላይ ነን። እስከ ፍጻሜው ድረስ ልንሄድ ይገባል። በጣም የገረመኝ የጴጥሮስ መልእክት፣ ጴጥሮስ የሚሰብካቸው እንደሚሞት ጌታ ኢየሱስ ነግሮት ነው። እኛ የሞት ድምፅ በሰማን ቀን እንኳን ልናገለግል እና ጴጥሮስ የሚናገረው ጌታ ኢየሱስ አለ እንዳመለከተኝ በቅርቡ ይላል ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። ስለዚህ ጌታ ተናግሮታል፣ በራእይ አሳይቶታል ምን እንደሚል፣ እንደሚሞት። ስለዚህ ሰብስቦ ጴጥሮስ ያስተምራቸዋል። እኔ ጌታ ኢየሱስ እንዳመለከተኝ አለ ፈጥኖ ከዚህ ማደሪያዬ የሚለይ ማንነት አለኝ፣ እሄዳለሁ። እኔ አሁን የዛሬ ሳምንት አልኖርም እንደምሞት ጌታ ተናግሯል ብል ጌታማ ቲጂን ከገደለ ምን ያደርጋል አረ የምትሉት? ሰብስቦ የሚሰብከው እንዲህ አይነት ጉባኤ ነው። ነገራቸው። ጌታ እንዳመለከተኝ በቅርቡ አለ ከዚህ ማደሪያዬ ፈጥኖ መለየቴ እንዲሆን አውቃለሁ። ግን አላቸው እኔ ከዚህ ማደሪያዬ በወጣሁም ጊዜ መትጋት እንድትችሉ ነው አሁን ማገለግላችሁ አለ። ያ ሰው ባይኖርም ቀጥል፣ ያ ሰው ባይኖርም ሂድ። ኢየሱስ ጌታ ነው። እሄዳለሁ፣ እሄዳለሁ። ሁሌ የምናገረውን ክፍል ታውቃላችሁ። ስቆም አልለውም እላለሁ፣ ግን ረስቼ እላለሁ። በዚህ ጥቅስ እንዳልታወቅ ማለት ነው። መጽሐፍ ቅዱሳችን ራእይ 12 ላይ እስቲ እሱ ጋር ሁሌ የምለው ነገር የሚነግረኝ ሰው አለ? ሳትከፍቱ ሁሌ እኔን class የምትካፈሉ እስቲ በጌታ አንድ ሰው ምን ትዝ ይላችኋል? ራእይ 12 ቁጥሩን ከተናገርኩ መልእክቱን መናገር ስለሚሆን አለ ሚል ልምጣ አይንሻ። የሚገርማችሁ እዛ ራእይ 12 ላይ በተምሳሌትነት እስራኤል ስለሆነች ሴቲቱ፣ ብዙዎች ማርያም ይላሉ፣ ማርያም አይደለችም። በደንብ ይዩት። ስለ እስራኤል ነው የሚናገረው። ስለ ጸነሰችው ሴቲቱ ነው የሚናገረው። እና ሴቲቱ ጸንሳለች፣ ለመውለድ ምን ሆናለች? ተቃርባለች። ነገር ግን ሴቲቱ ያረገዘችው ጽንስ ምን እንዳይል፣ እንዳይወለድ አይደል? ምን ብላ ይላል? ከፍ ብላ፣ ከዛስ ከእባቡ ፊት፣ ቁጥር 13 እና 14 ጋር ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት ምን አረጋት? አሳደዳት። እና ስላሳደዳት መሄድ አይቆምም። አሜን። ስደት ስለበዛ መሄድ አይቆምም። መከራ ስለበዛ ሩጫ አይቋረጥም። አሜን። ምን አደረጋት ይላል? አሳደዳት። ከእባቡ ፊት ግን ርቃ ምን እንድትል፣ አንድ ዘመን ዘመናት የዘመን እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፎች ምን አደረገላት? እነዛ የታላቅ ንስር ክንፎች የተሰጣት ከሱ ፊት ርቃ ከፍ ብላ ምን እንድትል፣ እንድትበር፣ በዘመን ዘመናት መካከል ምን እንድትል አለ? እንድትመገብ። ዛሬ ከእባቡ ፊት ርቆ መሄድ ይሆናል። ምን አረጋት ይላል? ሴቲቱን አሳደዳት። የእስራኤል ተምሳሌት ነው። ቤተ ክርስቲያንንም እንደዚሁ ነው። የሚያሳድድ የበዛበት ጊዜ ነው። ስደት የበዛበት ጊዜ ነው። በብዙ ማሳደዶች መካከል ግን ርቀንና ከፍ ብለን የምንሄድበት የንስር ኃይል የሚገጥምልን የእግዚአብሔር ቃል ነው። ከነገሩ በላይ በቃሉ መሄድ ትችላለህ። ከነገሩ በላይ፣ ከሁኔታ በላይ በቃሉ መሄድ ትችላለህ። አሁን በኢየሱስ ስም ቃሉን ታጠቅ። አሁን እንደምን እንደ ኃያል ንስር የሆነ ክንፍ የሚገጠመው በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል የትም አትደርስም። ክንፏ የተመታ ንስር መብረር እንደማትችል፣ ክንፏ ከተመታ ብረሪ ብትላት የምትገኘው ምድር ነው። አንስተ ብትለቃት የምትመጣው ምድር ነው። ከፍ ብላ የምትወጣበት ክንፎቿ ምን ስላለ። ስለዚህ ነው ዛሬ በእግዚአብሔር ቃል እታጠቃለሁ። መሄድ እንድችል እታጠቃለሁ። መድረስ እንድችል እታጠቃለሁ። እስከ ፍጻሜው መሄደው በእውነት ቃል ነው። አሜን። እስኪ አንድ ቃል ላንብብና ወደዚሁ ዳንኤል እመለሳለሁ። አንተ ግን እስከ ፍጻሜው ድረስ ሂድ ሲል፣ ሂድ በሚለው ውስጥ ታዋቂ ቃል ውስጥ መዓት ነገር አለ። ሂድ በሚለው ቃል ውስጥ ማለት ነው። በውስጥ ታዋቂነት ደጋግማችሁ ደጋግማችሁ ቃሉን ስታነቡ መዓት ትርጉም ይሰጣል። አንተ ግን እስከ ፍጻሜው ሂድ ማለት አታቋርጥ፣ ማቋረጥ ስላለ ነው። አንተ ግን እስከ ፍጻሜው ሂድ ካለ መመለስ ስላለ ነው። አንተ ግን እስከ ፍጻሜው ሂድ ካለ መንገዳገድ ስላለ ነው። አንተ ግን እስከ ፍጻሜ ሂድ ካለ መቆም ስላለ ነው። ስለዚህ ሂድ። ስለዚህ ለዚች ሴቲቱ ይገጠማል የተባለው የንስር ኃይል፣ ዛሬ ለእኛ እንደዚህ አይነትን ክንፍ የሚያስታጥቀን የእግዚአብሔር ቃል ብቻ ነው። በማይቻለው ነገር ላይ መውጣትና መሄድ የምንችለው በእግዚአብሔር ቃል ብቻ ነው። ምክንያቱም ከየትኛውም ትንቢት ይልቅ የጸና የእግዚአብሔር ምን አለን? ቃል አለን። የምታውቁትን ክፍል አንብበው። ማቴዎስ ወንጌል ምዕራፍ 14 በደንብ አድርጋችሁ ስሙኝ። ጥያቄ ልጠይቅ እችላለሁ፣ ሐሳቡን እንድታብራሩልኝ ማለት ነው። እንደዚህ ይላል። ቁጥር 24 ጋር ልጀምር፣ 26 ነው የምፈልገው። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ቁጥር 28 ሁሉም የያዘ ሰው አብሮኝ አንብብ። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። ምን እንድል? ምን እንድል? ምን እንድል? አሁን የተነሳው አውሎ ንፋስ ታንኳይቱን ራሱ ምን ያደረገ ነው? ያስጨነቀ ነው። ከነፋሱ የተነሳ ታንኳይቱ ራሱ ተጨንቃለች። በእንደዛ አይነት ውሃ ላይ ነው ኢየሱስ እየተራመደ ሲመጣ ምትሃት ነው እንዲሉ ያደረጋቸው። ምሽት ነው ግን ይላል ጴጥሮስ መልሶ ጌታ ሆይ አንተ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ምን አለው? እርሱም ና አለው። ጴጥሮስም አንድ ላይ በሉልኝ ምን አለ? አይታችኋል። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ምን አለ? አይታችኋል። ያ ውሃ ያለ ታንኳይቱ የማትሄዱት ውሃ ነው። ግን ጌታ ኢየሱስን አንተ ከሆንክ እዘዘኝ ስላለው ኢየሱስ ያዘዘው ምን ብሎ ነው? ቆይ ንፋሱን ገስጬ አላለውም። ቆይ ማዕበሉን ጸጥ አድርጌ አላለውም። ማዕበሉ ታንኳይቱን እያስጨነቀ ባለበት ላይ ምን የሚል ቃል መጣ? ና የሚል። ዛሬ በነገሩ መካከል ሂጂ፣ በኢየሱስ ስም ሂዱ። ማዕበሉን ቆይ ጸጥ አድርጌ ትመጣለህ አይደለም ያለው። ጴጥሮስ የገረመኝ እንደዛ አይነት ባህር ላይ ያለ ታንኳ የማትሄዱትን ባህር፣ ያለ ታንኳ የማትደርሱበትን ና የሚል ቃል ሲመጣ ጴጥሮስ ምን አለ? ፍቅር ምን አለ? ሄደ አይደለም። ጴጥሮስ ምን አለ? የልዬ እህቶችን ልጥራ፣ ወንድሞች ብቻ ሆነ። ሀንዬ ምን አለ? እዘዘኝ ባለው ጊዜ ኢየሱስ ና ሲለው ጴጥሮስ ምን አረገ? ጻሁካ አይደለም፣ እሱን አይደለም። ጴጥሮስ ምን አለ? ወንድዬ በቃ ወንጌ ጌታ ይባርክሽ። ና ባለው ጊዜ ጴጥሮስም ከታንኳይቱ ምን ብሎ፣ ዛሬ ከሰው ሐሳብ ውረድ። ዛሬ ከታመንከው ነገር ውረድ። ዛሬ ከጨበጥከው ነገር ውረድ። ቃል ከመጣ በኢየሱስ ስም ውረድ። ቃልም መጥቶ በታንኳ መሄድ አይቻልም። ና የሚል ቃል መጥቷል። መድረስ ያለብኝ በቃሉ እንጂ በታንኳ አይደለም። ዛሬ የትኛውንም ወጀብ በቃል ትደርሳለህ። በታንኳ ማትደርሺውን በቃል ትደርሻለሽ። በጌታ በኢየሱስ ስም ትደርሳለህ። ከታንኳው እንደወረደ ዛሬ ካመለካከታችሁ ውረዱ። ከተማመንበት እንውረድ። ከተደገፍንበት እንውረድ። ቃል መጥቷል አይደል? ውረድ። ምን ብሏል? ሂድ።
ወጀብ አለ፣ አውሎ ንፋስ አለ። ግን ምን አለኝ? ሂጂ። ኢየሱስ ጌታ ነው። ሂድ። የጴጥሮስ quality ደስ የሚለኝ ወርዶ የሚለው ቃል በጣም ደስ ይለኛል። ተሳፍሮበት ከነበረው ታንኳ ምን አረገ? ዛሬ ከተሳፈራችሁበት ብቻ ሳይሆን ከተሳፈረብንም አመለካከት እንውረድ። ዛሬ የተሳፈርክ ብቻ ሳይሆን የተሳፈረብህም አያስኬድም። እንዴት የሚል የሰው ሀሳብ አለ። ለምን የሚል የሰው ሀሳብ አለ። ስለዚህ ከተጫነበት ታንኳ ይልቅ የተጫነበትም ይበልጣል። ነገር ግን ውረዱ። ወረደ ጴጥሮስ። ግን የሚገርማችሁ እዘዘኝ ያለው ወደ ማን ጋር ለመድረስ ነው? ወደ ኢየሱስ ለመድረስ ነው የተነሳው። ወደ ኢየሱስ ለመድረስ ነው የሄደው። ግን መንገድ ላይ ቆመ። ለመድረስ ተነስቶ ምን አረገ? ቆመ። ለምን? የሚገርማችሁ ነው ቃሉ የሚለውን ስሙ። ካቆምንበት እንቀጥል። ወደ ኢየሱስ ሊደርስ በውሃው ላይ ሄደ። የሄደው ምን ሊል ነው? ስለዚህ ልደርስ እሄዳለሁ። ልመለስ አይደለም፣ ልደርስ እሄዳለሁ። ልትደርስ በኢየሱስ ስም ትሄዳለህ። ለመመለስ አትሂዱ። ዛሬ የኦርፋ እህቶች፣ የኦርፋ ወንድሞች ለመመለስ በኢየሱስ ስም አትሂዱ። ለመመለስ አትከተሉ። በእውነት 5000 ሰው ሲያንጋጋ እኮ ኢየሱስ እናንተስ ልትሄዱ? ምክንያቱም ገብቶ ስትከተል ይሻላል። አውቀ ስትከተል ይሻላል። ከ5000 ሰው 12 ሰው ይዘክ ምን ማለት ነው? ግን ኢየሱስ ወደ 5000ውም ዞሮ ነው አይደለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስብከት ስለሰበከ ቃል በቃል ዮሐንስ 6 እንደዛ ነው የሚለው። በክርስቶስ ኢየሱስ ትምህርት ተሰናከሉ ይላል። So ትምህርት ያሰናክላል ወንድሜ፣ ትምህርት ያሰናክላል። በኢየሱስ ትምህርት ተሰናከሉ። ከክርስቶስ ኢየሱስ ጋር ይላል ሊሄዱ አልቻሉም፣ ግን ተመለሱ። ኢየሱስም ዘወር ብሎ እናንተስ ልትሄዱ ትወዳላችሁ? የነ ጴጥሮስ መልስ ምንድን ነው? ከአንተ ወዴት ወደ ማን? ምክንያቱም ለምን አንተ እኮ የስጋ እንጀራ ሳይሆን የህይወት፣ ሰው የሚሰጠን የስጋ ነው። የጌታ ኢየሱስ ግን የህይወት ነው። የስጋው ሊቀር ይችላል። ይኸው ጴጥሮስ ሊደርስ በውሃው ላይ ሄደ። አካሄዱ ሊደርስ ነው። ዛሬ ልትደርሱ ጀምራችሁ ያቃታችሁ የጌታ መንፈስ የሚለው እስከ ፍጻሜው ሂድ። ነገር ግን ቁጥር 30 ነገር ግን የንፋሱን ኃይል አይቶ ምን አለ? ምኑን? ዛሬ የትኛውም የንፋስ ኃይል ይኖራል እያለ ግን ትሄዳለህ። አይታችኋል። አይቶ ነው የሚለው። ስለዚህ የተመለከተው ነገር ነው ምን እንዲል ያደረገው? እንዲፈራ። ስለዚህ እኔ ምን ብያለሁ? እይታ የአንድን ሰው አቅጣጫ የመምራት ተጽዕኖ አለው። እይታ የሚባለው ነገር ምልከታ፣ እይታ የአንድን ሰው እየሄደ ጉዞ ላይ ሊሆን ይችላል። ስለዚህ ምን ያደርጋል? እይታ የአንድን ሰው አቅጣጫ የመምራት ምን አለው? ተጽዕኖ አለው፣ አቅም አለው። እየሄደ የነበረው ሰውዬ ያየው የንፋሱን ኃይል ነው። ና የሚል ቃል መጥቶለት ያውም ጌታ ኢየሱስ አዞት እዛ ቦታ ላይ በአካል ኢየሱስን እያየ እያየ ና ተብሎ የጀመረው ሰውዬ እንዴት የንፋስ ኃይል አይቶ ይፈራል? አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት ምን ማለት ነው? ስትጀምር የጀመርከው በምንድን ነው? በእምነት ነው። ና የሚል ቃል ሲመጣ በዚህ ቃል ነው የጀመርከው። ምንም አይተህ አልጀመርክ አይደለ? ምንም አይተህ አይደለም የጀመርከው። ጉዞ ስትጀምር አይተህ አይደለም። ጉዞ ስትጀምር ተመልክተህ አይደለም። ጉዞ ስትጀምር ምን ብለህ ነው? ሰምተህ ነው። ሰምተህ በጀመርከው ቃል ሰምተህ ጨርስ። ሰምተህ ጀምረህ አይተህ አትመለስ። ሰምተህ ጀምረህ አይተህ አትቁም። ኢየሱስ ጌታ ነው። ና የሚል ቃል ሰምቶ ነው የሄደው። ሰምቶ የሄደው ሰውዬ አይቶ ምን አለ? ሰምቼ እንደመጣው ሰምቼ እሄዳለሁ። ሰምቶ ነው የመጣው። አይቶ ግን ፈራ። ስለዚህ ነው ሁልጊዜ ምልከታ የሚባለው ነገር የሰዎችን ሕይወት በሉ ፍጻሜ ምን ያደርጋል? ይይዛል። አሁን በእግዚአብሔር ቃል አስተሳሰባችን ነው መቀየር ያለበት፣ ምልከታችን ነው መቀየር ያለበት። ለዚህ ደግሞ የሚረዳን በጣም የሚገርም የእግዚአብሔር ቃል አለ። Mic ቢኖር አንትዬ በ mic ቢያነብ ደስ ይለኛል። የዕብራውያን መጽሐፍ ምዕራፍ 12። ገና መስሎኛል፣ ግን ለካ ጨርሳለን፣ ችግር የለም። ዕብራውያን 12 ከቁጥር 2 ሁላችሁም ታውቁታላችሁ። የሚገርም የእግዚአብሔር ቃል።
እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
በቃ እዚህ ጋር አሁን የሚገርም ቃል ነው የተነበበው። የዕብራውያን መጽሐፍ ማብራሪያውን መጽሐፍ አንብቤ በጣም ነው የገረመኝ። ማብራሪያው መጽሐፍ ላይ በጣም ይገርማችኋል። የዕብራውያንን መጽሐፍ ያስቀመጠበት አንተ ያለውን አነበዋል። ግን በማብራሪያው ላይ ምን ይላል መሰላችሁ? የክርስትና ሕይወት የቀረበው ይላል እዚህ መጽሐፍ ላይ፣ የክርስትና ሕይወት የቀረበው እንደ ረጅም ርቀት ሩጫ ነው እንጂ እንደ አጭር ርቀት ሩጫ አይደለም። ስለዚህ የክርስትና ሕይወት እንደ ረጅም ርቀት ምንድን ነው? ስለዚህ ሩጫውን እያስ በምን እንሩጥ? በምን? ስለዚህ ሩጫው ምን ይፈልጋል? አሜን። ለካ ሩጫ ውስጥ ትዕግስት አለ። በትዕግስት ካለ እንዳትታገስ የሚያደርግ ነገር በየፌርማታው ላይ ይገጥመሃል ማለት ነው። ግን የሚገጥምህን ወይ ግድ በልና አንተ ግን ምን አድርግ? በትዕግስት። እስቲ በትዕግስት እሮጣለሁ በሉ። ሩጫውን በትዕግስት። አሜን። ስለዚህ ይላል ይሄ የክርስትና ሕይወት የቀረበው እንደ ረጅም ርቀት ምንድን ነው? ሩጫ ነው። እንደ አጭር ርቀት ሩጫ አይደለም፣ እንደ ረጅም ነው። ስለዚህ አንዳንድ የአይሁድ ክርስቲያኖች ከስደቱ የተነሳ፣ አንዳንድ የአይሁድ ክርስቲያኖች ከምኑ? ከስደቱ የተነሳ ውድድሩን አቋርጠው ሊወጡ የፈለጉ አሉ። ዛሬ ከደረሰው challenge የተነሳ፣ ከመጣው ስደት የተነሳ፣ ከመጣው ጨለማ የተነሳ፣ ከመጣው አውሎ ንፋስ የተነሳ ሩጫ አይቋረጥም። ጥሩዬ እስከ ፍጻሜው እሄዳለሁ፣ እስከ ፍጻሜው። ስለዚህ እዚህ ቦታ ላይ እነዚህ አንዳንድ አይሁድ ክርስቲያኖች ከስደቱ የተነሳ ምን ሊሉ ይፈልጋሉ? ውድድሩን አቋርጠው ለመውጣት ተፈትነው ነበር። ለምን ተፈተንን አትበሉ፣ እንፈተናለን። ውይ ሰኞ አለፈ ስንል እሁድ ከች ይላል።
የሰኞን ፈተና ስታልፍ የእሁድ ይመጣል። የእሁዱን challenge አድርገህ ተገላገልኩ ስትል የማክሰኞ አለ። እንዴት እንደሚቀባበል እኔ በእግዚአብሔር ሰዎች እያጠናው ነበር። አይታችኋል። ከመጣው ነገር የተነሳ ከረጅም ርቀት ሩጫቸው ከውድድሩ ለማቋረጥ የተፈተኑ ሰዎች ነበሩ። ግን በዚህ መፈተን ውስጥ ማለት ነው ውድድሩን እንዳያቋርጡ የሚረዳቸውን አንድ ነገር ተናገረ። ኢየሱስ ጌታ ነው። ጸሐፊው የተናገረው ውድድሩን ምን እንዳይሉ ነው? እንዳያቋርጡ። ከመጣው ስደት የተነሳ፣ ከመጣው መከራ የተነሳ ውድድሩን እንዳያቋርጡ የሚረዳቸው አንድ ክፍል ተናገረ። ምን ብሎ? የእምነታችንን፣ አይታችኋል። የእምነታችንን ምን? አይገርማችሁ? የእምነታችንን ራስና ፈጻሚውን ነው የሚለው። የእምነታችንን ራስ ማለት ምንጩ ማለት ነው፣ ጀማሪው ማለት ነው። የእምነታችን ራስ አለ። የእምነታችን ራስ ቲጂ አይደለችም። የእምነታችን ራስ ፓስተር አይደለም። የእምነታችን ራስ ነብዩ አይደለም። የእምነታችን ራስ ወንጌላዊው አይደለም። የእምነታችን ራስ ኢየሱስ ነው። የህይወት ራስ፣ የህይወት ራስ። እናንተ የገደላችሁት የሰቀላችሁት ያሉት እነ ጴጥሮስ፣ እሱ የህይወት ራስ የእምነታችን ጀማሪ ነው። የእምነታችሁ ጀማሪ ነው። ስለዚህ ያለ ጳውሎስ ውድድር እንዳይቋረጥ ዛሬ በኢየሱስ ስም አይቋረጥም። ከመጣው ስደት ከመጣው መከራ እንዳያቋርጡ የሚረዳ ጽሑፍ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን፣ ምክንያቱም እይታ ምልከታ የአንድን ሰው አቅጣጫ ምን ስለሚል፣ ኢየሱስን ስትመለከት የህይወት አቅጣጫ ይቀየራል። ስትመለከት ግራ ልትሄድ የነበረው ቀኝ ትሄዳለህ። ኢየሱስን ተመልከት፣ ኢየሱስን ተመልከት። የእምነት ራስና ፈጻሚ ኢየሱስን፣ ኢየሱስን፣ ኢየሱስን።